በመላእ ነው አላህ ፈዲሓ የሚያደርገው፣ ሒሳብ ሲያደርገው ማለት ነው። ሁሉ በሚሰማበት ነው አላህ ሒሳብ የሚያደርገው አላህ ስብሓነሁ ወተዓላ። አንዳንዱን ደግሞ በሲር ያደርግበታል አላህ ስብሓነሁ ወተዓላ፣ ይደብቅለታል ማለት ነው። ያ ወንጀሎቹን በሙሉ ማለት ነው። ሰተርቱሃ ዐለይከ ፊ ዱንያ ወአስትሩሃ ዐለይከ ፊ ልአኺራ ይለዋል አላህ። ዱንያ ላይ እንደሰተርኩ አኺራ ላይ ምን አደርግልሃል? እሰትርሃለሁ ይለዋል አላህ ስብሓነሁ ወተዓላ ማለት ነው። አኺራ ላይ በሙሉ ይሰትርለታል ማለት ነው። አላህ ያሳውቀና። ሰውየው ሒሳብ ያደርጉታል አሉ። ትንንሽ ወንጀሎቹን ብቻ አላህ ሒሳብ አድርጉ ተብለው መላኢካዎች ይሄ ወንጀል ሰርተሃል፣ ይሄ ወንጀል ሰርተሃል፣ ይሄ ወንጀል ሰርተሃል ሲሉት በቃ ሰውየው يوقن الهلاك አሉ። በቃ እርግጠኛ ይሆናል። በቃ ሀላክ እሆናለሁ ይላል። ከዛ በኋላ እስካሁን ያለህን በሙሉ አላህ ወንጀልህን እነዚህ በሙሉ ወደ ሐሰና ቀየረልህ ይሉታል። ወንጀሎቹን በሙሉ ወደ ሐሰና ተቀይሮልሃል ይባላል። ያኔ ሀይ ሌላ እኮ ወንጀልም አለ ይላል ሰውየው። ትልልቅ የሰራሁት ወንጀሎቹ ሌላም አሉ፣ እነሱንም ምን አድርጉልኝ አምጡት። መጀመሪያ እኮ በቃ ሀላክ ሆንኩኝ ምናምን የሚለው የነበረው ሰውዬ ያኛውንም አለ እኮ ሌላ ወንጀሎችም አሉ፣ እነሱንም ምን አድርጉልኝ ቀይሩልኝ ይላል አሉ። አላህ ስብሓነሁ ወተዓላ እነዛ ወንጀሎቹን በሙሉ አላህ ቀይሮለት ማለት ነው። ከዛ በኋላ ሲራጥን ያልፋል ሰውዬው። ሲራጥን ሲያልፍ ማለት ነው እየተንፏቀቀ ነው የሚያልፈው። هذا آخر من يدخل الجنة ነው። መጨረሻ ጀነት የሚገባ ሰውዬ ነው ይሄ። በቃ ኸላስ ያ 3000 ዓመት በሙሉ ማለት ነው እንደዛ ይጨርሰዋል። አላህ ያሳውቀና። ዱንያ ህይወታችን ስንት ዓመት ነው? 60 70 ምናምን ዓመት ነው። ሲራጥ ብቻ እኮ 3000 ዓመት ነው። ያን 3000 ዓመት መራመድ መሄድ 3000 ዓመት በሙሉ ያልፍና ከዛ በኋላ ዞር ብሎ ያያትና الحمد لله الذي نجاني منك ይላታል አሉ። ጀሃነም ማለት ነው። ለአላህ ምስጋና ይድረሰው ከአንቺ ምን ስላደረገኝ ስላዳነኝ አላህ ስብሓነሁ ወተዓላ። ከዛ በኋላ ራሱን እንደምንድን ነው የሚያየው አሉ ይሄ ሰውዬ እንደሱ አላህ ጸጋ ያደረገበት ማንም ሰው ያለ አይመስለውም አሉ። ወላኪን ምንድነው እሱ መጨረሻ ጀነት የሚገባ ሰው ነው። ከጀሃነም ብቻ ግን አላህ ያዳነው ሰው ማለት ነው። فمن زحزح عن النار وأدخل الجنة فقد فاز። በቃ ይሄ ነው فوز ብሎ ማለት ይሄ ነው አለ አላህ ስብሓነሁ ወተዓላ። አላህ ከጀሃነም ጠብቆት ጀነት ያስገባው ሰውዬ ይሄ ነው فوز ፈላህ ያገኘ ሰውዬ እንደሱ ማለት ነው። ያሸነፈ ሰው ማንም የለም አለ አላህ ስብሓነሁ ወተዓላ። አላህ ያሳውቀና። ዛሬ እኛ የምናየው ሌላ ነገር ነው። ዱንያ ነገር ምናምን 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 ያገኘ ሰው ነው በቃ ያለፈለት ይመስለን። ላ ዋናው ያ ነው። በቃ ኸላስ ከጀሃነም አላህ ጠብቆት ጀነት ያስገባው ሰው እንደሱ فوز ያገኘ ሰው የለም ማለት ነው። ያቺን አሳልፎት በቃ ሰውዬ ምንም ነገር አሁን አይፈልግም። ከጀሃነም ብቻ መዳኑ ራሱ እኮ ትልቅ ጸጋ ነው። ከጀሃነም መዳኑ ፊት ለፊቱ ትንሽ እንትን ያያል፣ ዛፍና ውሃ ያያል። ያያትና ያ አላህ እዚህ ዛፍ አጠገብ ያ አላህ ቀረብ አድርገኛ ይለዋል አላህን ስብሓነሁ ወተዓላ። አላህ ያቀርበዋል አሉ ዛፏ ስር ማለት ነው። ትንሽ እዛ ካረፈ በኋላ የሰው ልጅ ሁሌ አዲስ ነገር አይደል የሚፈልገው። ፊት ለፊቱ አሁንም ትንሽ ሌላ የሚያምር ዛፍና ውሃ ምናምን አላህ ያደርግለታል። ያ አላህ እዛች ጋር አድርሰኝ አሁንም ይላል አላህን ስብሓነሁ ወተዓላ። አላህ አሁንም እዛ ጋር ይወስዷል አሉ። ሁለተኛ አሁን ሶስተኛ አሁንም ከዛ የሚያምር ማለት ነው ፊት ለፊቱ አላህ አሁንም ያደርግለታል። የአላህ መጨረሻ ጥያቄ ነው ይላል። በቃ ከአሁን በኋላ አልጠይቅም፣ መጨረሻዬ ነው እዚህ ጋር ብቻ ሌላ ምንም ነገር አልፈልግም፣ ያቺ ቦታ አድርሰኝ ይለዋል አላህ ስብሓነሁ ወተዓላ። አሁንም አላህ ስብሓነሁ ወተዓላ እዛ ቦታ ያደርሰዋል። ከዛ በኋላ ፊት ለፊቱ ጀነት ነው ያለው። አሁን ጀነትን ያየና እንዴት አሁን ሰብር ያደርጋል? ዛፍ አጠገብ እንዴት ቁጭ ይላል? መጨረሻ ብሏል እኮ ግን አሁን ያ አላህ ይላል። አሁንም በቃ ከአሁን በኋላ አልጠይቅም፣ በቃ በሯ ብቻ አድርሰኝ ይላል አላህ ስብሓነሁ ወተዓላ። መጨረሻ ነው ይላል። ቅድም እኮ አልጠይቅም ብለህ ነበር፣ በቃ ያ አላህ መጨረሻ ነው ይላል። አላህ ስብሓነሁ ወተዓላ ሂድ ادخل الجنة ይለዋል፣ ጀነት ግባ ይለዋል አላህ ስብሓነሁ ወተዓላ። ዱንያ ላይ የነበሩ ንጉሶችን ታውቃለህ ይለዋል አላህ ስብሓነሁ ወተዓላ። የእነሱን ማለት ነው እጥፍ አደረግኩልህ የዱንያን እነሱ የነበራቸውን 2 እጥፍ፣ 3 እጥፍ፣ 4 እጥፍ፣ 5 እጥፍ አደረግኩልህ ሲል በቃኝ ይላል ሰውዬው ማለት ሲገባ ከዛ በኋላ ያያትና ነው ጀነት የሞላች ይመስለዋል። ያ አላህ ይላል أتستهزئ بي وأنت رب العالمين ትቀልድብኛለህ እንዴ ይላል። አንተ رب العالمين ሆነህ ሞላች እኮ ይለዋል ጀነቱ ማለት ነው። አላህ ሰው ዱንያ የዱንያ ቤቶች መሰለው ምናምን ከተማ ልማት ምናምን የሚሰጠው መሰለው ጀነቱ ማለት ነው። አላህ ነው እኮ የሚሰጠው ማያልቅበት ነው። አላህ ስብሓነሁ ወተዓላ ኸዛኢኑሁ መልአን ሙሉ የሆነ ጌታ ማለት ነው። አላህ ስብሓነሁ ወተዓላ ግባና ሂድ ይለዋል አላህ። ተመና ይለዋል፣ ተመኝ ይለዋል አላህ ስብሓነሁ ወተዓላ የምትፈልገውን ነገር በሙሉ ማለት ነው ይላል አሉ ሰውየው የሚፈልገውን ነገር ብሎ ብሎ አላህ ስብሓነሁ ወተዓላ የማያውቀውን ራሱ የረሳውን ራሱ አላህ ያስታውሰውና ያኛውንም እንዲመኝ ያደርገዋል አላህ።
ተመኝቶ ማለት ነው መጨረሻ ላይ ግባ የዱንያን ማለት ነው 10 እጥፍ ሰጠሁ ይለዋል አላህ سبحانه وتعالى። هذا የጀነት መጨረሻ ሰውዬ የሚባለው ይሄ ነው። አላህ ያሳውቀና። فكيف አቡበከር ዑመር እንዴት ሊሆኑ ነው? ይሄ መጨረሻ ደረጃ ያለው ሰውዬ እንደዚህ ደረጃ ካገኘ ማለት ነው እነዛ ትልልቅ ያላቸው ደረጃዎች አላህ سبحانه وتعالى የሰጣቸው ማለት ነው ምን አይነት ደረጃ አላህ ቢያገኙ ነው ማለት ነው። አላህ ያሳውቀና። ለዚህ ማለት ነው አላህ ያዘጋጀው ያንን ሀገር ነው ማለት ነው። ግን መጀመሪያ ስንት ነገር ነው ከዛ በፊት ያለው፣ ያንን እንድናልፍ ለአላህ سبحانه وتعالى መጀመሪያ ዱንያ ላይ ምን ያስፈልጋል? ልፋት ያስፈልጋል ማለት ነው። ዱንያ ላይ ያለፋ ሰው الدنيا مزرعة الآخرة ነው። إذا أنت لم تزرع وأبصرت حاصدا አሉ ندمت على التفريط في زمن البذر። አንተ ማለት ነው ዱንያ ላይ ራሱ ሰውየው እርሻ ኖሮት አልዘራበትም፣ እርሻው እንደዚህ ትቶት ማለት ነው። ሰዎቹ ከዛ በኋላ ዘርተው ሲያጭዱ አያቸውና ያኔ ሲያይ ምን ይሆናል? ይቆጫል አሉ። ለምን እኔም እንደነሱ ምን አላደረኩም አልዘራሁም ብሎ ይቆጫል አሉ። هكذا አሉ። ዱንያ ላይ እንደዛ ሳይሰራ ሰውየው አኺራ ሲሄድ ሰዎችን ያያቸዋል። وأبصرت حاصدا አላህ ማለት ነው ያ ደረጃዎችን ሲሰጣቸው ማለት ነው ያኔ ይቆጫል አሉ። ዱንያ ላይ እኔም ምን ነበረበት እንደነሱ ማለት ነው ብለፋ፣ ምን ነበረበት በሰራ ብሎ ማለት ነው ይቆጫል። ነገር ግን ጥቅም የለውም ማለት ነው። لا ينفع الندم በዛ ቀን ማለት ነው። አላህ ዱንያ ላይ አሁን ጊዜ ሰጠን ማለት ነው። አላህ سبحانه وتعالى ያለፈው አልፏል፣ ወደፊቱ ነው ማለት ነው። ዋናው ضياع الوقت ይላሉ፣ أشد من الموت ይላሉ የአላህ ባሪያዎች። ضياع الوقت ጊዜ ማለት ነው ማባከን ሳትጠቀምበት ከመሞት በላይ ነው አሉ። ከባድ እንዴት ሲባል አሉ لأنك አሉ إذا مت انقطعت عن الخلق ሰውየው ሲሞት ማለት ነው ከሰው ጋር ነው የሚቋረጠው አሉ። ግን ጊዜው ማለት ነው ያባከነ ሰው አሉ انقطع عن الخالق ከአላህ ጋር ግንኙነቱ ነው የሚሆንበት የሚቋረጥበት አሉ። ዱንያ ላይ ከሰው ጋር ከተቋረጥክማ ምንም ችግር የለውም እኮ ከመክሉቅ ጋር ማለት ነው። ግን ከአላህ ጋር ማለት ነው የሚያቋርጠ ይሄ ጊዜህን ማባከን ነው አሉ ማለት ነው። አላህ ያሳውቀና። ለዚህ ውድ።